በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ደብረ ታቦር ተራራ ላይ ወጥተናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስል እዚህ ተስሎ ይታያቸዋል። ያው አለቱ ላይ ሆኖ፣ ደብረ ታቦር ተራራ ላይ ሆኖ ከደቀ መዛሙርት፣ የምስጢር ደቀ መዛሙርት የሚባሉ ጴጥሮስና ዮሐንስ ያዕቆብንም ይዞ ወጣ። ከዛ በኋላ ደግሞ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ለሶስቱ ታይተዋል ማለት ነው። እነዚህ አምስቱ በዚህ ተገኝተዋል። ከብሉይ ኪዳን ሁለት፣ ከሐዲስ ኪዳን ደግሞ ሶስት ደቀ መዛሙርት እዚህ ምስሉ ላይ እንደምናየው። አሁን እንግዲህ ወደ ውስጥ ደብረ ታቦር የሆነ ቤተ ክርስቲያን አለ። ያ ቤተ ክርስቲያን የዓለም አብያተ ክርስቲያናት ንብረት መሆን እንዳለበት ነው የሚሰማኝ። ምክንያቱም ይሄ የዓለም አብያተ ክርስቲያናት የሚያውቁት የጋራ ቦታ ነው መሆን ያለበት እንጂ የአንድ ድርጅት መሆን የለበትም። የዓለም ክርስቲያን ወገኖቹ የእግዚአብሔር ልጆች የሆኑ ሁሉ እየመጡ የእግዚአብሔርን ስም የሚጠሩበት፣ የመድኃኒታችን የኢየሱስ ክርስቶስን እዚህ ተራራ ላይ ወጥቶ ለደቀ መዛሙርቱ ብርሃነ መለኮቱ መግለጹን የሚያስቡበት ነው መሆን ያለበት። እርግጠኛ ነኝ እንደዛ እንደሚሆን ነው። ኋላ ቀድመውን ከመጡ ወይም ደግሞ ካስጎብኚዎቻችን የምንረዳ እንሆናለን። አሁን እኛ ለመጀመሪያ ጊዜ ስለሆነ የመጣነው፣ ቀድመን ነው በታክሲ የደረስነው። ያየነውን ነገር ከማስተጋባት ውጭ ሌላ ማድረግ አንችል። እውቀት ሊኖረን አይችልም። ለመጀመሪያ ጊዜ ስለሆነ ነው። በሁለተኛ ጊዜ ከመጣን ግን ይሄንን በደንብ አጥንተን እንነግራቸዋለን። እዚህ ጋር እንግዲህ የሮም ፖፕ ምስል ይታያል። ሮም እንግዲህ ቦታን በመያዝ፣ አስቀድሞ በመያዝ ያው የታወቀች ናት። ምክንያቱም የመስቀል ጦርነት ጊዜ ቅድስት ሀገር ኢየሩሳሌምን ከሙስሊሞች ለማስለቀቅ ብዙ ዓመታት ጦርነት አካሂዳለች እና የሮም ካቶሊክ ቤተክርስቲያን በኢየሩሳሌም ብዙ ቦታ መቆጣጠር የቻለችው በዛን በመስቀል ጦርነት ጊዜ ነው ማለት ነው። እሺ፣ አሁን ሰሎሞን አሁን ከፊታችን ይገኛል። እሱ ከኛ ለ14 ዓመት ነው እዚህ ሲያስጎበኝ። ስለዚህ ከሰሌ እንረዳለን ማለት ነው። ይሄ ጥንታዊ የሆነ ግንብ ነው የሚታየው። እንግዲህ ምን ምን እንደተሰራበት ያው መስቀል ነው የተተከለበት። ሰሎሞን እንደምን አደርክ? ደብረ ታቦር ተራራ ላይ እንግዲህ አሁን ደርሰናል። አሁን ይሄ ጌታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ትክክለኛ ስፍራ ነው ተብሎ የሚታመን ነው። እሱ ላይ ህንፃ ቤተ መቅደስ ነው። ህንፃ ቤተ መቅደስ ተሰርቶበታል። ይህን ህንፃ ቤተ መቅደስ ማን ነው ለመጀመሪያ ጊዜ የማን ቤተ ክርስቲያን ናት የሰራችው? አሁን ንብረትነቱ ለማን ነው? ለዓለም አብያተ ክርስቲያናት ነው ወይስ ለራሷ ነው?
አንዱ ኤልያስ፣ አንዱ ይሄኛው ግራና ቀኝ ያለው ሶስቱ ቤቶች የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ በግራና አንድ በቀኝ ይታየዎታል።
አዎ፣ ሁለት መሀል አንድ አለ፣ እንደ ምሰሶ ነገር ያለበት፣ በቀኝና በግራ ደግሞ ሁለት ማማዎች አሉ ማለት ነው። ሶስቱ።
አንዱ ኤልያስ፣ አንዱ ሙሴ። እንግዲህ በቃሉ መሰረት ማለት ነው።
አዎ።
ሶስቱም ቤቶች እዚህ ናቸው።
አዎ።
ስለዚህ ይሄ ነው።
ቅዱስ ጴጥሮስ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ሶስት ዳሶች እንስራና በዚህ መሆን ለእኛ መልካም ነው ካለው በመነሳት ስለዚህ ንብረትነቱ
የግሪክ ኦርቶዶክስ
የግሪክ ኦርቶዶክስ ነው፣ ግን የመላው
የመላው ዓለም ነው። አሁን ላይ የከሌ ነው የሚባል የመጣ ይጎበኘዋል፣ ያያዋል፣ ይባረክበታል፣ ይጸልዩበታል።
በዓለም ላይ ላሉ አዎ፣ ለመጀመሪያ ጊዜ
እና አሁን ጸሎት እናደርጋለን። ይሄኛው አንዱ ባስ ስለመጣ እሱ ጋር ሆነን አንድ ላይ ጸሎት እናደርጋለን።
እሺ፣ እንግዲህ ለመጀመሪያ ጊዜ ይህንን ታላቅ ህንፃ ቤተ መቅደስ
እዛ ላይ ስትወጡ ደግሞ ወደ ታች ዞር ስትሉ አርማጌዲዮን የመጨረሻው ከአውሬው ጋር የሚደረግበት ጦርነት ቦታ አርማጌዲዮን የሚባለው ደግሞ ይችን ደረጃ ከወጣችሁ በኋላ እዛ ጋር ሆናችሁ ዝቅ ስትሉ ሰፊ በጣም ትልቅ መሬት አለ። እሱ የእርሻ መሬት ነው አሁን ላይ። በኋላ ግን ምን እንደሚሆን እርስዎ ያውቃሉ፣ በደንብ ያብራሩልናል።
Okay። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች፣ ይህንን ታላቅ ህንፃ ቤተ መቅደስ ለመጀመሪያ ጊዜ የሰራችው የግሪክ ኦርቶዶክስ ቤተ ክርስቲያን ናት።
አይደለም፣ ልክ ነኝ አይደለም?
እንደምታዩት ሶስት ዳሶችን ነው የሰራች፣ ሶስት ማማዎችን ነው የሰራችው። እነዚህ ፊት ለፊት የሚታዩት የጴጥሮስን ጥያቄ ለመመለስ ነው እና ለማስታወስ ለማሰብ ነው የሰራችው ማለት ነው። አሁን ግን ይህ ህንፃ ቤተ መቅደስ ምንም እንኳን ግሪክ የሰራችው ቢሆንም በመላው ዓለም ላይ ላሉ ክርስቲያን ወይም የዓለም አብያተ ክርስቲያናት ሀብትና ንብረት ነው ማለት ነው። ከዚህ በስተደቡባዊ ምስራቅ ሰሎሞን
በኋላ ላይ ሊሆን የሚችል ነገር ነውና
አሁን ወጥቼ አርማጌዶንን ማየት እንችላለሁ። ወደ ምስራቅ
ፊት ለፊት አለ ሜዳ ነው።
ወደ ምዕራብ። Okay። አሁን የአርማጌዶን ሜዳ የመጨረሻው የዓለም ጦርነት በመጨረሻው በሐሳዊ መሲህ ጊዜ የሚሆነው ዓለም አቀፍ ጦርነት የሚካሄድበትና ጌታችን ኢየሱስ ክርስቶስ እና ተከታዮቹ ድል የሚያደርጉበት ያ የአርማጌዶን ወይም የአርማጌዶን ጦርነት የሚደረግበት የመጨረሻው ጦርነት የሚደረግበት ለጥ ያለ ሜዳ አሁን ይታያል። እንግዲህ አሁን እስራኤል ይህንን ቦታ ምንድን ነው ያደረገችው? የሰብል ቦታ ነው ያደረገችው። ምንም ሰፈራ አልተካሄደበትም። ይሄ ነው ማለት ነው። አዎ፣ ስፋቱ እንግዲህ ከተራራው ስር ጀምሮ እስከዛ ድረስ የማሳ ነው። ማሳ ማለት የአዝመራ ማሳ ነው። እንደምታዩት የአዝመራ ማሳ ነው። የአዝመራ ማሳ
ስለሚያውቁት ሶስት ሲያወሩ እኔም አብሬ
አዎ፣ የአዝመራ ማሳ ነው። የመጨረሻው በሐሳዊ መሲህ ጊዜ የመጨረሻው የዓለም ጦርነት የሚደረገው ይህ ነው። በተለምዶ አርማጌዶን ይባላል። አርማጌዶን እንግዲህ ሀር ማለት ተራራ ማለት ነው። መጊዶ ደግሞ ማለት ምሽግ ማለት ነው። በተራራ ላይ ያለ ምሽግ ማለት ነው። በሰሎሞን ጊዜ የተሰራ ምሽግ በዚህ አካባቢ እንዳለ ነው የሚነገረው በመጽሐፍ ቅዱስ። ስለዚህ አርማጌዶን በተለምዶ አሁን የመጨረሻው የዓለም ጦርነት የሚደረግበት ምድረ በዳ ወይም ሜዳ ነው ማለት ነው። ይህንን ይመስላል። ይህንን ነው የሚመስለው። ታቦር ተራራ ላይ ሆነን እንግዲህ እንደዚህ የአርማጌዶንን ተራራ የአርማጌዶንን ምድረ በዳ ወይም ምድረ በዳ አይደለም አሁን ማሳ ነው ማየት እንችላለን። እንግዲህ እስራኤል ለምንድን ነው እዚህ ላይ ቤት አልሰራችበትም? ብዙ ጊዜ እስራኤል ከተማ የምትከተመው ተራራ ወይም ኮረብታማ፣ በተራራ ዙሪያ ወይም ደግሞ በኮረብታማ አካባቢዎች ነው። ይህንን ደግሞ ለእርሻ ማሳ ነው ያደረገችው። ለእርሻ ማሳ የተለያዩ ሰብሎችን፣ ቋሚ ተክሎችን ነው ያደረገችበት ማለት ነው። ታቦር ተራራ ላይ ወጥተናል። አሁን እንግዲህ ጌታችን መድኃኒታችን
የእርሻ ቦታውን በቃ ለእርሻ ለመጠቀም ማለት ነው።
አዎ፣ ለእርሻ እየተጠቀመችበት ነው። እንግዲህ እግዚአብሔር ደግሞ በራሱ እቅድ ለመጨረሻው የዓለም ጦርነት እንዲሆን አድርጎ ነው ማለት ነው። በእግዚአብሔር በራሱ እቅድ እየተጠበቀ ነው ማለት ነው። እንግዲህ እኮ እኛ የምናደርጋቸው ሁሉ ከራሳችን ፍላጎትና ከራሳችን ፈቃድ የተነሱ ብቻ አይደሉም። በእግዚአብሔር ፈቃድም የሚከናወኑ ናቸው። ያለ እግዚአብሔር ፈቃድ ሸረሪት አንድ እግሯን ከአንድ ቦታ ወደ ሌላ ቦታ ማንሳት አትችልም። ስለዚህ አሁን በታቦር ተራራ ላይ ነው የምንገኘው። በዚህ በታቦር ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገልጿል። አይ እሷን አላቃትም። ብርሃነ መለኮቱን ገልጿል። እንግዲህ ለእኛም ደግሞ እዚህ ለመጣን በእውነት አምላካችን እግዚአብሔር በቸርነቱ ምስጢሩን ይግለጽልን። ይህንን ይመስላል የመጀመሪያው ጉብኝታችን። ኋላ ደግሞ ቃለ እግዚአብሔርን የታከለበት ቪዲዮ የምንተውላችሁ እንሆናለን። አሁን ይህንን ይመስላል። ኋላ በርዕሰ መምህራን አባ ገብረ ኪዳን ግርማ የሚቀርብላችሁን ስለ ደብረ ታቦር ታሪካዊ ዳራ ምሳሌ እንደዚሁም ደግሞ ምስጢራዊ ድርጊት እሳቸው የሚያብራሩልን ይሆናል ማለት ነው። እዚህ ላይ ይበቃናል። በዓለም ላይ ያላችሁ የእግዚአብሔር ልጆች ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። ራሴን በራሴን እየቀረጽኩ ያለሁት ሌላ እንግዲህ ሁሉም ይደክመዋል። እከሌ ቅረጽ ብሎ ጋዜጠኛ ማስከተል አይቻልም። ይህንን ይመስላል። ሰላም ሁኑ።